የሱፍ ቲዩብን subscribe በማድረግ ቤተሰብ ይሁኑ። የሱፍ ቲዩብ ለሁላችሁም አጫጭር ዜናዎችንና ቁም
السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሱፍ ቲዩብ ተከታታዮች በሙሉ እንዴት ከረማችሁ? እንደሰነበታችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ለትንሽ የተወሰነ ወራትን ጠፍተን ቆይተናል። በዛሬው በአንድ ርዕስ ጉዳይ ተገናኝተናል። የፈረንሳዩ ጠቅላይ ሚኒስትር ኤማኑኤል ማክሮ አዲስ አበባ ገቡ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮ በኢትዮጵያ አንድ ቀን ኦፊሴላዊ ጉብኝት አድርገው ተመልሰዋል። ማክሮን ኢትዮጵያ ሲደርሱ ከጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዝዳንት ማክሮን በሁለቱ የሀገራት የጋራ ትብብር እንዲሁም በቀጠናዊ ጉዳይ ላይ ውይይት ማድረጋቸው ተሰምቷል። ጠቅላይ ሚኒስትሩ አብይ አህመድ የፈረንሳይ መንግስት ብሔራዊ ቤተ መንግስቱን ለማደስ እንዲሁም በላሊበላ ውቅር ቤተ ክርስቲያን ጥገና ላደረገው ድጋፍ ምስጋናቸውን ገልጸዋል። ማክሮ በበኩላቸው በኤክስ ገጻቸው በአማርኛ በጻፉት መልእክት በሁለቱ ሀገራት መካከል ያለው ግንኙነት በታሪካዊና በጋራ ፕሮጀክት ላይ የተመሰረተ ነው ብለዋል። አክሎም በላሊበላ እየተሰራ ያለው የቅርስ ጥበቃ ፕሮጀክት በቅርብ ወራት እንደሚጠናቀቅና ጠቁመው የብሔራዊ ቤተ መንግስት እድሳት ፕሮጀክትም ዛሬ የሚያኮራ እውነታ ሆኖ እንደታየ መሆኑን ጠቅሰው ማክሮ አክለውም ሀገራቸውን የፈረንሳይና የኢትዮጵያ ኢኮኖሚ ማሻሻያ ማዘመንና ለመደገፍና በትግራይ የሰላም መረጋጋት መሰረት የሆነውን የፕሪቶሪያ ስምምነት ተግባራዊ ለማድረግ ትብብር እንደሚያደርጉ ገልጸዋል። ሁለቱ መሪዎች ቅዳሜ ዕለትም በጋራ በሰጡት ጋዜጣዊ መግለጫ ላይ ማክሮ ኢትዮጵያና ጎረቤት ሀገራት ጋራ በውይይት ዓለም አቀፍ ሕግን ባካበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉም ተናግረዋል። ማክሮ ኢትዮጵያና ሶማሊያን የገቡትን የአንካራ ስምምነትም አወድሰውታል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ በቱርክ ፕሬዝዳንት ኤርዶጋን አማካኝነት ታህሳስ 2 2017 ስምምነት መፈረማቸው አይዘነጋም። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትና አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ከኢትዮጵያና ከሶማሊያ ነጻ ሀገርና ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበረም። ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማጣመት የመጀመሪያውን እርምጃ እንደሚሆን ተስፋቸውን ገልጸው ነበረ። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያና ሶማሌ ሉዓላዊና ስልጣን አስር አስተማማኝ ደህንነት የጠበቀ ዘላቂ የባህር መተላለፊያና እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነትን በማድረግ በቅርበት ይሰራሉ። ታህሳስ 22 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ የራሳቸው ገዟ ሶማሊላንድ የቀድሞ ፕሬዝዳንት ሙሴ ቢሂ አዲስ አበባ ላይ የተፈራረሙት የመግባቢያ ሰነድ በነበረው የኢትዮጵያና በሶማሊያ መካከል ውዝግብ የተቀሰቀሰው። ማክሮ ቅዳሜ ዕለት በነበራቸው የኦፊሴላዊ ጉብኝት ኢትዮጵያ ባህር በር ለማግኘት የምታደርገው ጥረትን ከሚደግፉት ጠቅሰው ሀገራቸው የበኩሉን አስተዋጽኦ እንደምታደርግ አስታውቀዋል። ጠቅላይ ሚኒስትር አብይም በበኩላቸው ሁለቱ መሪዎች ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት በምታደርገው ጥረት ዙሪያ ሰፊ ውይይት ማድረጋቸውን ተናግረዋል። ማክሮ በኢትዮጵያ በግጭት ምክንያት የተጎዱ ዜጎችን ፈረንሳይ ለመደገፍ ቁርጠኛ እንደሆነችም ገልጸዋል። ከዚህም በተጨማሪ የፈረንሳዩ ፕሬዝዳንት የኢትዮጵያ ኢኮኖሚ ማሻሻያ ማዕቀፍ እንደሚደግፋቸው ገልጸው በሚቀጥለው ሳምንትም የዕዳ ሽግግር ሊኖር እንደሚችል ጠቁመው ሲል ሮይተርስ ዜና ወኪል ዘግቧል። ማክሮን በሚቀጥለው ጥቂት ሳምንታት የ3 ቢሊዮን ዩሮ ዕዳ ሽግሽግን እንደማጠናቀቅ እንሰራለን ብለዋል ይላል ሮይተርስ ዘገባ። አብይና ማክሮ በቅርቡ የታደሰው ብሔራዊ ቤተ መንግስትን ጎብኝተዋል። በፈረንሳይ መንግስት እና የዲፕሎማሲያዊ ኤጀንሲ 25 ሚሊዮን ዩሮ ድጋፍ የተገነባው ብሔራዊ ቤተ መንግስት በቅርቡ ለህዝብ ክፍት ይሆናል ተብሎ ይጠበቃል። የፈረንሳይ የአርኪቴክቸር ባለሙያዎችና ሌሎችም ሙያተኞች በእድሳቱ ላይ እንደተሳተፉ ማክሮ ጠቅሰዋል። ኢማኑኤል ማክሮ ባለፉት 6 ዓመታት ውስጥ በኢትዮጵያ ሲጎበኙ ሁለተኛ ጊዜ ናቸው። ጅቡቲ ከጎበኙ በኋላ ወደ ኢትዮጵያ የፈረንሳይ ፕሬዝዳንት ይፋዊ ጉብኝታቸውን አጠናቀው ወደ ሀገራቸው ተመልሰዋል። የሱፍ ቲዩብ የሁላችሁም ነው። የሱፍ ቲዩብን subscribe በማድረግ ቤተሰብ ይሁኑ።